የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በሰንበት ትምህርት ቤቶች ማደራጃ መምሪያ በሰንበት ትምህርት ቤቶች አንድነት ወደ እናንተ የሚደርሰው የዳሰሳ መርሃ ግብራችን ነው። ዛሬ የተገኘነው በቦሌ ደብረ ሳሊም መድኃኔዓለም ወመጥምቀ መለኮት ቅዱስ ዮሐንስ ካቴድራል ቤተክርስቲያን ነው። በ2016 ዓመተ ምህረት የማጠቃለያ ፈተናቸውን የወሰዱ የአራተኛ፣ የስድስተኛና የአስረኛ ክፍል ሰንበት ተማሪዎች የምረቃ መርሃ ግብር ላይ ነው። በዚህ የምረቃ መርሃ ግብር ላይ ቅዱስ ፓትርያርኩን፣ ሊቃነ ጳጳሳትን፣ ተጋባዥ እንግዶችን፣ ተመራቂ ተማሪዎችን እንዲሁም የተመራቂ ተማሪ ወላጆችን ጨምሮ ያሳተፈ ትልቅ መርሃ ግብር ነው። እስከ መርሃ ግብራችን መጨረሻ ድረስ አብራችሁን ቆዩ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊ ተልእኮዋን ለመወጣትና ምዕመናንን ለማስተማር ልዩ ልዩ መዋቅሮችን ዘርግታለች። ከምዕመናኑም አብላጫውን ቁጥር የሚይዙት ወጣቶችና ታዳጊዎች ሕጻናት እንደመሆናቸው ልዩ ትኩረት በመስጠት በሰንበት ትምህርት ቤት መዋቅር ውስጥ ታስተምራለች። ሰንበት ትምህርት ቤት ወጣቶች፣ ታዳጊዎችና ሕጻናት አመቺ በሚሆኑበት ቀናቶች ሁሉ በተለይም ሰንበት በተሰኙ በቅዳሜና እሁድ ቃለ እግዚአብሔርን በቤተ ክርስቲያን ቁጭ ብለው የሚማሩበት እግዚአብሔርንም በማመስገን የሚተጉበት ቦታ ናት።
ቅዱስ አባታችን የሰንበት ትምህርት ቤት ሲጀመር ጀምሮ ተተኪ ትውልድ ለማፍራት በተለይ ሰንበት ትምህርት ቤት በሚቋቋምበት ጊዜ የነበረውን ከምድራዊ ርዕዮተ ዓለም የተነሳ በሃይማኖት ላይ ይነዛ የነበረውን ጥርጣሬና አስተምህሮ ይከላከል ዘንድ በጎ ምዕመናን በጎ አማኞች ለማፍራት ታስቦ እንደተቋቋመ ይታወቃል። ይሄ ከጊዜ ወደ ጊዜ ዓላማው እየተሳካ መጥቶ አሁን ባለንበት ደረጃ ተመሳሳይ ስርዓተ ትምህርት ተቀርጾ በቅዱስ ሲኖዶስ ጸድቆ ስራ ላይ ውሏል። አሁን ዛሬ በቅዱስ ሲኖዶስ ፊት ለመመረቅ የቀረቡት ወጣቶች እና ሕፃናት የአራተኛ ክፍል፣ የስድስተኛ ክፍልና የአስረኛ ክፍል ትምህርት ያጠናቀቁ ናቸው። ብዛታቸውን ስንመለከት የአራተኛ ክፍልና የስድስተኛ ክፍል ተማሪዎች የበዙ መሆናቸው የሰንበት ትምህርት ቤት የበለጠ ወደ ስር እየሰፋና አባላቱም እየበዙ መሄዳቸውን የሚያመለክት ስለሆነ የሰንበት ትምህርት ቤት ዓላማው እየተሳካ መምጣቱን የሚያሳይ ነውና እንኳን ደስ አሎት ለማለት እፈልጋለሁ። ቅዱስ አባታችንንም ብፁዓን አበው ሊቃነ ጳጳሳትንም። በዚህ ጊዜ የሰንበት ትምህርት ቤትን ተልዕኮ ለማሳካት የሚያስችለን ሰፊ ምቹ ሁኔታ በቤተክርስቲያናችን ውስጥ አለ። ሰንበት ትምህርት ቤት በጥሩ ሁኔታ የተደራጀበት ወቅት ነው። ካለፉት አዝማናት ሰፊ ልምድ ተገኝቷል። በስርዓተ ትምህርት ላይ ሰፊ የባለሙያዎች ጥናት እና ዝግጅት ተካሂዶ ጸድቋል። መምህራንን ለማብቃት የአሰልጣኞች ስልጠናዎች ከዚህ ቀደም ተካሂደዋል። ፈተናዎችን በማዕከል ተሰጥተው የዛሬዎቹ ተመራቂዎች ፈተናውን ያለፉ የመጀመሪያ ታሪካዊ ተመራቂዎች ናቸው። በቀጣይ በሚኖረን እንቅስቃሴ ልክ እስካሁን እንደተደረገው ሰንበት ትምህርት ቤት የቤተክርስቲያን ዋነኛው ተተኪ ትውልድ ያለበት አካል መሆኑ ታምኖበት ከሀገረ ስብከት እስከ አጥቢያ ደረጃ ድረስ በሀገረ ስብከታችን ደረጃ ሰፊ ክትትልና ድጋፍ ይደረጋል። ዛሬ በከተማችን ውስጥ ከ600 ሺህ በላይ ሰንበት ተማሪዎች አሉ። ቅዱስ አባታችን በቂ አይደለም። እንደሚታወቀው በቤተክርስቲያናችን አወቃቀር ወጣት ከሆነ ከሰንበት ትምህርት ቤት ውጪ የለም። ነገር ግን በከተማችን ያለው የወጣት ቁጥር ከ3 ሚሊዮን በላይ ሆኖ ሳለ ያለን 600 ሺህ አካባቢ ወጣት ሰንበት ተማሪ። እያንዳንዱ ወጣት በሰንበት ትምህርት ቤት እስከሚገኝ ድረስ ወጣት ሲሆን ሰንበት ተማሪ፣ ከወጣትነት ሲሻገር ምዕመን፣ በትምህርት ሲሻሻልና ሲበለጽግ ደግሞ ካህን እስከሚሆንበት ጊዜ ድረስ ይህን የሰንበት ትምህርት ቤትን የማስተካከል፣ የማረም፣ የመምራትና የማብቃት ስራችንን አጠናክረን የምንቀጥልበት ይሆናል።
ሰንበት ትምህርት ቤት ልጆቿ ቃለ እግዚአብሔርን እንዲያውቁ፣ ሕጉን እንዲጠብቁ፣ ጽድቅና ትሩፋት እንዲሰሩ፣ የክብሩ ቀዳሽ፣ የመንግስቱ ወራሽ እንዲሆኑ ዘውትር ትሰራለች። ዛሬ ዛሬ ደግሞ ዘመኑን በዋጀ መልኩ ወጥነት ያለው ስርዓተ ትምህርት ዘርግታ ነገ ሀገርና ቤተ ክርስቲያን ተስፋ የምትጥልባቸውን ህጻናትና ወጣቶች በሁለት በኩል የተሳሉ ሰይፍ እንዲሆኑ እየሰራች ትገኛለች።
የዛሬ መርሃ ግብር ባለቤት የሆናችሁ የአራተኛ፣ የስድስተኛና የአስረኛ ክፍል በማዕከል በሀገረ ስብከት የተዘጋጀውን ምዘና አልፋችሁ ለዛሬዋ የቡራኬና እውቅና ቀን የታደማችሁ ተመራቂዎች በአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ስም እንኳን ደስ ያላችሁ፣ እንኳን አደረሳችሁ ማለት እወዳለሁኝ። ትግበራ ወጥነትና ስታንዳርድን ለማስጠበቅ ከሚደረግባቸው አሰራሮች መካከል በሀገረ ስብከት ደረጃ በማዕከል በየእርከኑ የሚሰጥ ምዘና አንዱ ሲሆን በዚህም የአራተኛ፣ የስድስተኛና የአስረኛ ክፍል ተማሪዎች የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት የተሰጠውን ምዘና ወስደው ወደ ቀጣይ ክፍል ያለፉ ተማሪዎችን እውቅናና ከአባቶች ቡራኬ የሚቀበሉበት በዓል ነው። ሰንበት ትምህርት ቤቶች በማዕከል ቤተክርስቲያን ያዘጋጀችውን ስርዓተ ትምህርት በተግባራቸው ዘርፈ ብዙ ጠቀሜታዎች ያሉ ሲሆን ከነዚህም በጥቂቱ የነገ ቤተክርስቲያን ተረካቢ ትውልድን በእቅድና በሚለካ ደረጃ በማስተማር ነገ የቤተ መቅደስም ሆነ የአውደ ምሕረት አገልግሎት የሚረከብ ትውልድን የምናፈራበት ነው። ሁለተኛ፣ የቤተ ክርስቲያን ሕፃናትና ወጣቶች በሰንበት ትምህርት ቤት ባልተማከለና በተዘበራረቀ ሁኔታ ሲተገበር የቆየውንና በማዕከል ለክትትል አስቸጋሪ የነበረውን የተምሮ ማስተማር ሂደት ከገጠር እስከ ከተማ በሁሉም ሰንበት ትምህርት ቤት ወጥነት ባለው መልኩ በመንበረ ፓትርያርክ ሰንበት ትምህርት ቤቶች ማደራጃ መምሪያ ሰንበት ትምህርት ቤቶች አንድነት የተዘጋጀውን በሊቃውንት ጉባኤ አስመርምሮ ስርዓተ ትምህርት እንዲተገበር ምክንያት ሆኗል። ሕፃናትና ወጣቶች ዘመኑ ካመጣው የሉላዊነት ፈተናዎች ተጠብቀው ዘመኑ የሚዋጅ የነገሮችን በሃይማኖት መነጽርነት የሚመዝን፣ በሃይማኖቱ የጸና፣ በምግባሩ የጎለበተ፣ በሁለት በኩል የተሳረ፣ ለሀገራቸው፣ ለቤተ ክርስቲያናቸው፣ ለወላጆቻቸው ኩራት የሆኑ ትውልድ የመገንባት ሂደት አካል ነው። በአጠቃላይ ነገ ሀገር እና ቤተ ክርስቲያን ተስፋ የምትጥልባቸውን በሃይማኖትና በምግባር የጸኑ ተረካቢዎችን ለማፍራት ከፍተኛ ስራ ለመስራት የሚያስችል ሂደት ነው። የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ስርዓተ ትምህርት ትግበራውን ከጀመረበት ጊዜ ጀምሮ በአዲስ አበባ በገዳማትና አድባራት ሰንበት ትምህርት ቤቶች ተፈጻሚ ለማድረግ በከፍተኛ ደረጃ ሲንቀሳቀስ ቆይቷል። በመሆኑም ትግበራው ከተጀመረበት አንስቶ ላለፉት 4 ዓመታት በማዕከል ምዘና ወስዶ በሀገረ ስብከት እውቅና የተሰጣቸው የዛሬውን ጨምሮ የአራተኛና የስድስተኛ የአስረኛ ክፍል ተማሪዎች 14,000 ሲሆኑ ከዓመት ዓመት ከፍተኛ እድገት በተፈታኞች ቁጥርና በሚተገብሩ ሰንበት ትምህርት ቤቶች ቁጥር ታይቷል። በአጠቃላይ በዚህ ዓመት ከቅድመ መደበኛ እስከ 12ኛ ክፍል 217 ሰንበት ትምህርት ቤቶች በመቶ ሺዎች የሚቆጠሩ ተማሪዎችን በአዲስ አበባ ሰንበት ትምህርት ቤቶች በስርዓተ ትምህርት መሰረት እያስተማሩ ይገኛሉ። በማዕከል በሀገረ ስብከት የሚሰጠውን ምዘና ተደራሽነትና እድገትን በተመለከተ በመጀመሪያ በ2013 የነበረው ያስፈተኑ ሰንበት ትምህርት ቤቶች 19 ሲሆኑ በወቅቱ የተፈተኑና ያለፉ ተማሪዎች 1115 ነበሩ። ከነዚህ ተማሪዎች 2016 ዛሬ ላይ ስንመጣ ለቡራኬ የሚቀበሉ ያስተማሩ ተማሪዎች ሰንበት ትምህርት ቤቶች 121 ሲሆኑ የሚፈተኑት ወይም ደግሞ ዛሬ የሚመረቁት 6209 ተማሪዎችን ሲሆን በያዝነው 2017 ዓመተ ምህረት 217 ትምህርቱን ከሚተገብሩ ሰንበት ትምህርት ቤቶች 190 ሰንበት ትምህርት ቤቶች ከ15,000 በላይ ተማሪዎች በማዕከል ለሚሰጠው ምዘና አባሎቻቸውን እያስተማሩና እያዘጋጁ ይገኛሉ። በዛሬው በዓል በሀገረ ስብከቱ እውቅናና በአባቶች ቡራኬ የሚሰጣቸው በስድስት የትምህርት ዘርፎች የተማሩ ሲሆኑ እነዚህም በትምህርተ ሃይማኖት፣ በስርዓተ ቤተክርስቲያን፣ በክርስቲያናዊ ስነ ምግባር፣ ቅዱሳት መጻሕፍት፣ የቤተ ክርስቲያን ታሪክና ልሳነ ግዕዝ ወይም አብነት ትምህርት ዘርፍ በየደረጃው የተማሩ በማዕከል ምዘና የወሰዱ ተማሪዎች ናቸው። ከነዚህ ውስጥ ዘንድሮ ከተፈተኑ የአራተኛ ክፍል 4100 ተማሪዎች ወደ ቀጣይ ክፍል የተዘዋወሩ 3652 ተማሪዎች፣ ስድስተኛ ክፍል ከተፈተኑ 2300 ተማሪዎች ወደ ቀጣይ ክፍል ያለፉ 2050 ተማሪዎች፣ አስረኛ ክፍል ከተፈተኑ 807 ተማሪዎች ወደ ቀጣይ ክፍል ያለፉ 507 ተማሪዎች ምዘናውን አልፎ በአጠቃላይ 6209 ተማሪዎች በዛሬው ዕለት እውቅናና ከአባቶች ቡራኬ ይቀበላሉ። የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ስርዓተ ትምህርቱን ተደራሽነት ለማስፋትና የትምህርት ጥራቱን ለማሳደግ የተምሮ ማስተማር ስልጠናዎች ለተተኪ መምህራን እየሰጠ ይገኛል። በዚህም በ2016 ዓ.ም በምድባት፣ በክፍለ ከተማ እና በሀገረ ስብከት ሰንበት ትምህርት ቤቶች አንድነት ከየሰንበት ትምህርት ቤቶቹ የተውጣጡ ከ2 ወር እስከ 3 ወር ስልጠና የወሰዱ 333 ተተኪ መምህራንን አሰልጥኖ ለማስተማር አሰማርቷል። በሰንበት ትምህርት ቤቶች ማደራጃ መምሪያ በሰንበት ትምህርት ቤቶች አንድነት ተዘጋጅቶ በሊቃውንት ጉባኤ ተመርምሮ የታተመውን የሰንበት ትምህርት ቤቶች ስርዓተ ትምህርት ከአንደኛ እስከ አራተኛ ክፍል የተዘጋጀውና በስርጭት ላይ የሚገኘውን የስርዓተ ትምህርት መማሪያ መጽሐፍ ሰንበት ትምህርት ቤቶች እንዲጠቀሙ ተደራሽ ለማድረግ የገዳማትና አድባራት አስተዳዳሪዎች፣ የሰበካ ጉባኤ ምክትል ሊቃነ መናብርት፣ የስብከተ ወንጌል ኃላፊዎች የታደሙበት በሀገረ ስብከታችን ስራ አስኪያጅ መሪነት በከፍተኛ ደረጃ የግንዛቤ መፍጠሪያ መርሃ ግብር ተካሂዷል። በዚህም ሁሉም ገዳማትና አድባራት መጽሐፍቱን ለሰንበት ትምህርት ቤቶች ገዝቶ እንዲያቀርቡ በክቡር የሀገረ ስብከታችን ስራ አስኪያጅ ጥሪና መመሪያ የተላለፈ ሲሆን ሁሉም ሰንበት ትምህርት ቤት ስርዓተ ትምህርቱን መጽሐፍቱን በመጠቀም እንዲተገብር እያሳሰብን እስካሁን መጽሐፍቱን መጠቀም ያልጀመራችሁ ከሰበካ ጉባኤያችሁ ጋር በመነጋገር በአፋጣኝ ጥቅም ላይ እንድታውሉት ጥሪያችንን እናስተላልፋለን። በአጠቃላይ ይህ ስርዓተ ትምህርት ውጤታማ እንዲሆን ለዚህ ደረጃ እንዲደርስ የየሰንበት ትምህርት ቤቱ አመራሮችና የትምህርት ክፍሎች፣ የክፍለ ከተማ ቤተ ክህነት ሰንበት ትምህርት ቤት አመራሮችና ትምህርት ክፍሎች እንዲሁም የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ትምህርት ክፍልና አመራሮች፣ የመንበረ ፓትርያርክ ሰንበት ትምህርት ቤቶች አንድነት የነበራቸው የተናበበ የተቀናጀ አሰራር ከፍተኛ ድርሻውን ይወስዳል። ከዚህ በተጨማሪ የአዲስ አበባ ሀገረ ስብከት በብፁዕ አባታችን መልካም ፍቃድና መመሪያ ሰጭነት በሀገረ ስብከታችን ዋና ስራ አስኪያጅ ጠንካራ ድጋፍ የአዲስ አበባ አንድነት የነበረበትን የአገልግሎት ቢሮ እጥረት ለመቅረፍ ተጨማሪ ቢሮዎችን በመስጠት እንዲሁም ለስርዓተ ትምህርት ለመደገፍ የበጀት ምደባ በማድረግ መልካም ጅማሮና አበረታታ እየፈጸሙ ሲሆን ይህን የቤተ ክርስቲያን ዋና ዓላማ የሆነውን ሐዋርያዊ አገልግሎትና ትውልድ የማፍራት ስራ የሚያፋጥን በመሆኑ ሀገረ ስብከታችን ላደረገው ተግባር በሰንበት ትምህርት ቤቶች ስም በጭብጨባ እንድታመሰግኑልኝ ጉባኤውን እጠይቃለሁ። ይህን ትግበራ ስናከናውን ያጋጠሙን ተግዳሮቶች አንደኛ፣ የባለድርሻ አካላት ማለትም የሰንበት ትምህርት ቤት አባላት፣ የሰበካ ጉባኤና አስተዳደር አባላት፣ በየተዋረዱ ያሉ የቤተ ክርስቲያን ኃላፊዎች፣ ምዕመናን በቂ ግንዛቤ አለመኖር፣ የስርዓተ ትምህርት መጽሐፍት በገዳማትና አድባራት ትኩረት ማነስ ምክንያት በየሰንበት ትምህርት ቤቱ ተደራሽ አለመሆን፣ ሰንበት ትምህርት ቤቶች በቂ የመማሪያ ቦታ አለማግኘታቸው፣ የግዕዝና የአብነት ትምህርት የሚያስተምሩ በቂ መምህራን በሰንበት ትምህርት ቤቶች አለመኖር፣ ቤተ ክርስቲያን ተቀዳሚ ዓላማ ከሆነው አንጻር ተገቢውን ትኩረትና በጀት በሁሉም ተዋረድ በበቂ ሁኔታ አለመደቡ ጥቂቶቹ ተግዳሮቶች ናቸው። ስለዚህ እነዚህ ከላይ የተጠቀሱ ተግዳሮቶችን ሁሉም የየበኩሉን በመወጣትና በመቅረፍ ሕፃናት፣ ወጣቶች ትምህርት ላይ በከፍተኛ ርብርብ በመስራት ከአባቶቻችን ከነሙሉ ክብሯ እምነቷና ስርዓቷ የተቀበልናትን ቤተክርስቲያን በዛሬ ሕፃናትና ወጣቶች ላይ በመስራት ለነገው ትውልድ ከነሙሉ ክብሯ እንድናሳልፋት ሁሉም ባለድርሻ አካላት የራሱ ድርሻ እንዲወጣ እና የታሪክ ባለቤት እንዲሆን የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት በተመራቂዎችና በሰንበት ትምህርት ቤቶች ስም ጥሪያችንን እናስተላልፋለን። በመጨረሻም በድጋሚ የዛሬ በዓል ባለቤት የሆናችሁ ተማሪዎች እንኳን ደስ ያላችሁ፣ እንኳን አደረሳችሁ እላለሁ። አመሰግናለሁ።
መጽሐፍ ቅዱስ ስለ ልጆች አስተዳደግ ሲነግረን በመጽሐፈ ምሳሌ ምዕራፍ 22 ቁጥር 6 ላይ ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ይለናል። ሕፃናት ዛሬ ላይ የያዙት ትምህርት ለነገ ሕይወታቸው ስንቅ፣ ለመንገዳቸውም መሪ ነውና።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የመሰናዶ ትምህርት ወስዳችሁ ያንን አልፋችሁ ለምርቃትና ለቡራኬ በቅታችኋል። በመጽሐፈ ምሳሌ ምዕራፍ 26 ከቁጥር 6 ላይ ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ይላል። ልጅህ በሚሄድበት መንገድ ምራው። ልጅህን መቼም ልጆች ከቡቃያ ወይም ከችግኝ ጋር ተመሳሳይ ናቸው። ችግኝን ባለቤቱ ተንከባክቦ ውሃ ጠጥቶ አስፈላጊ ማዕድናትን እንዲያገኙ አድርጎ አንድ ሰው ከተንከባከበ ያ ችግኝ አድጎ የተለያዩ ፍሬዎችን በማፍራት ያን ብቻ ሳይሆን ትልቅ ዛፍ ሆኖ ጥላ ሆኖ ለሰውም ለአዕዋፍም ማረፊያ ለሰውም ጥላ ይሆናል። ስለዚህ ልጆቻችን የዛሬ ቡቃያ የነገ ፍሬዎች ናቸው። ስለዚህ ቤተክርስቲያን በሁለት ወገን በሁለት የተሳለ ሰይፍ መንፈሳዊ እውቀትን ቀስማችሁ ፈራ እግዚአብሔር የመጀመሪያ ጥበብ እግዚአብሔርን መፍራት ነው ይላልና ቀዳሚ ያለ ጥበብ ፈራ እግዚአብሔር፣ እግዚአብሔርን መፍራት ቤተክርስቲያናችን ታስተምራለችና መንፈሳዊ እውቀትን ገብይታችሁ ሳይንሱንም ተምራችሁ ነገ ለዓለም ለዚች ምድር እረፍት እንድትሆኑ ዛሬ በሁለቱም በመንፈሳዊ ተምራችሁ መንፈሳዊንም ሳይንሱንም ተምራችሁ ነገ ለቤተ ክርስቲያንም ለሀገርም ለወገንም እንድትጠቅሙ የዛሬ ትውልድ የነገ ፍሬዎች ፖለቲካውንም መንፈሳዊውንም እንድትተኩ ነው ሲሰጥ የነበረና መልካም ፍሬ እንደምታፈሩ ባለሙሉ ተስፋ ነን። በዚህም መሰረት ዛሬ የበቃችሁ ልጆቻችን እንኳን ደስ አላችሁ፣ እንኳን ለዚህ በቃችሁ ማለት እፈልጋለሁ።
ሰንበት ተማሪዎች ዋነኛ የቤተ ክርስቲያን ተተኪ በመሆናቸው ከበዓል አድማቂነት ወጥተው የቤተ ክርስቲያንን ትምህርት የሚያውቁ፣ የሚጠብቁ፣ በዓለም የሚገጥማቸውንም ፈተና ድል የሚነሱ እንዲሆኑ ታናሽነታቸው ሳይናቅ ሊሰራ ይገባል።
ማንም ታናሽነትህን አይናቀው። እንግዲህ ይህ ትእዛዝ፣ ይህ ሐሳብ፣ ይህ መልእክት ሐዋርያው ቅዱስ ጳውሎስ ለሚወደው ደቀ መዝሙሩ አሁን እናንተ በአራተኛ ክፍል፣ በስድስተኛ ክፍል፣ በአስረኛ ክፍል በተለያየ የክፍል ደረጃ እንደተማራችሁት፣ እንደሰማችሁት፣ እንዳገኛችሁት ሐዋርያው ቅዱስ ጳውሎስ ለተለያዩ መንፈሳዊ ልጆቹ መንፈሳዊ አገልግሎት አገልጋዮች ለሚተኩ በአባቶች በእናቶች ፈንታ ለሚተኩ ክርስትናን ለሚያስቀጥሉ ለእነዚያ ሁሉ ቃለ እግዚአብሔርን፣ መንፈሳዊነትን፣ ሃይማኖትን፣ ቀኖናን፣ ዶግማን እነዚህን ሁሉ ሲያስተምር ነበረ። በጋራም በግልም ያስተማራቸው በአደባባይ፣ በቤት ውስጥ፣ በእስር ቤት፣ በመከራ በተለያዩ ቦታዎች ሆኖ ያስተማራቸው ተማሪዎቹ ነበሩ።
ከነዚያ ውስጥ ግን ለየት ባለ መልኩ ልጄ ጢሞቴዎስ ሆይ እያለ የመንፈስ ቅዱስ ልጁን ጢሞቴዎስን ይመክረዋል፣ ያስተምረዋል፣ ቃለ እግዚአብሔርንም ይመግበው ነበረ። ቤተ ክርስቲያን እናት ናት። እናት መጋቢ ናት። እናት አስተማሪ ናት። እናት ተንከባካቢ ናትና እንደ እናት ቤተ ክርስቲያን እንዲህ ትንከባከብሃለች። እንደ መምህር ቤተ ክርስቲያን እንዲህ ታስተምርሃለች። እንደ እናት ቤተ ክርስቲያን እንዲህ ትመግብሃለች በማለት ልጄ ጢሞቴዎስ ሆይ ይህንን የተማርከውን፣ ይህንን ያወቅከውን፣ ይህንን የሰማኸውን፣ ይህንን ከኔ የወሰድከውን ለሚቀጥለው ስትናገር፣ ስታስተምር፣ ስትመክር፣ በቃልህ ስትመክር፣ በተግባር እያደረግክ እግዚአብሔርን እያመንክ ከሁሉ ነገር ደግሞ ራስህን ንጹሕ አድርገህ እንድትራመድ ነው፣ ምሳሌ እንድትሆን ነው። በከመ አነ ትመሰሎ ለክርስቶስ ተመሰሉ ኪያየ በከመ አነ ትመሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ የቆሮንቶስ ሰዎችን እንደተናገረና እንዳስተማረ እኔ ያስተማርኩህን፣ እኔ የነገርኩህን፣ እኔ የተራመድኩበትን፣ እኔ የተገበርኩትን ትተገብር ዘንድ በቃልም አለው፣ በቃልም በተግባርም በስራም በአገልግሎት በመውጣት በመውረድ በመጸለይ በማስቀደስ በመቀደስ በመላላክ በብዙ ነገር በመታዘዝ በአገልጋይነት ስሜት እንድታገለግል ይህን ስታደርግ ምሳሌ ትሆናለህ። የሚከተሉ ሁሉ የእውነት ተከታዮች የክርስቶስ ልጆች ይሆናሉ በማለት ነበር ያስተማረው ቅዱሱን ጢሞቴዎስን። እናም ታናሽነትህን ማንም አይናቀው፣ በቃልህ እንዳትናቅ አለ። ቃልህ ስትናገር የእውነት ቃል ተናገር፣ በቃልህ እንዳትናቅ። ቃልህ ውሸት ከተናገረ፣ ሐሰት ከተናገረ፣ አሉባልታ ካወራ ትናቅበታለህ። ተግባርህ ከክርስትና ያለፈ፣ ከሃይማኖት የወጣ፣ ሐሰትን የተከተለ፣ ለእውነት ያልቆመ ተግባርህ ክርስትናን የሚያስተች፣ ከእግዚአብሔር የሚያለያይ፣ በሰውም ትዝብት ውስጥ የሚጥል ከሆነ አዎ ታናሽነትን አገልጋይነትን ያስንቃል። ታናሽ ማለት ትህትናን በእድሜ በእውቀት በአቅም ታናሽ ነህ። ነገር ግን በትንንሽ ሰዎች ላይ ታላቁ እግዚአብሔር ይገለጣል። ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይምዮሙ መላእክተ በኩሉ ምድር ወይዘክሩ ስመኪ በኩሉ ትውልደ ትውልድ ተብሎ ተጽፏል። ስለዚህ በአባቶችህ ፈንታ በቃልም ተተካ፣ በተግባርም ተተካ፣ አባቶችን ተካ። በእምነትም አባቶችን እናቶችን ትተካለህ። በንጽህናም ታላቁን አብርሃምን፣ ዳዊትን፣ ሌሎችን ነቢያትን፣ ሐዋርያትን ትተካለህ። ስለዚህ ታናሽነትን የሚያስንቅ፣ ልጅነትን የሚያስንቅ፣ አገልጋይነትን የሚያስንቅ ነገር እንዳትሰራ አለው። ልጆቻችን ዛሬ በቅዱስ አባታችን ፊት የአራተኛ ክፍል፣ የስድስተኛ ክፍል፣ የአስረኛ ክፍል ተብሎ በተሰራው ስርዓተ ትምህርት መሰረት መንፈሳዊ ትምህርት፣ የቤተ ክርስቲያን ታሪክ፣ ቀኖና፣ ዶግማ፣ ሁሉን ነገር እነዚህን እናንተን በሚመጥን መልኩ፣ እናንተን በሚያሳድግ መልኩ፣ እናንተን በሚለውጥ መልኩ፣ እናንተን ለተተኪነት በሚያበቃ መልኩ ሰምታችኋል፣ ተምራችኋል። አቤት መታደል እኮ ነው! እንደዚህ በቅዱስ አባት በቅዱስ ፓትርያርክ በኢትዮጵያ ፓትርያርክ እጅ ፊት በእጃቸው ተባርካችሁ በመስቀላቸው ተባርካችሁ ዛሬ አራተኛ ክፍልን አልፈሃል፣ ወደ አምስተኛ ክፍል ትቀጥላለህ። ስድስተኛ ክፍልን አልፈሃል፣ ወደ ሰባተኛ ክፍል ትቀጥላለህ። እንደገና 10ኛ ክፍል ተመርቀህ ተፈትነሃል፣ አሁንም ወደ ሌላኛው ትሸጋገራለህ ተብሎ ተተኪ ትውልድ ለመሆን መታጨትና እዚህ መድረስ ምን አይነት መባረክ ነው! አዎ ሀገረ ስብከቱም ይህን ሰርቷል። ሰንበት ትምህርት ቤቶችም ይህንን ሰርታችኋል። አድባራትም ይህን ሰርታችኋል። ዛሬ ላይ እዚህ ላይ ያወጣነው ወጪ፣ ያወጣነው ገንዘብ፣ ያወጣነው እውቀት፣ ያዋጣነው ጉልበት ሁሉ ለቤተ ክርስቲያን፣ ለተተኪ ትውልድ፣ ለቀጣዩ ቤተ ክርስቲያን ስራ እየሰራን ነውና በየደረጃው የሰራችሁት ሁሉ በእውነት እድሜውን ጤናውን ይስጣችሁ። አዎ፣ ስለዚህ ልጆቻችን አሁን አትክልቶች ናችሁ፣ ውሃ ጠጥታችኋል፣ ሕፃናት ናችሁ፣ ወተት ጠጥታችኋል፣ ምግብ በልታችኋል። ልጆቻችን ሕፃናት ናችሁ፣ ተተኪዎች ናችሁ። የእግዚአብሔር መንፈስ ቅዱስን ኃይል ለብሳችኋል። ከዚህ በኋላ ወደሚቀጥለው ለማደግ ለመበርታት በእናቶቻችሁ ፈንታ፣ በአባቶቻችሁ ፈንታ፣ በቀደሙት ነቢያት፣ በሐዋርያት፣ በሰማዕታት፣ በቅዱሳን፣ በካህናት፣ በሊቃውንት በእነዚህ ሁሉ ፈንታ ለመተካት ዛሬ እዚህ በቅዱስነታቸው ተባርካችኋል። ስለዚህም ታናሽነታችሁን ገና ልጅነታችሁን ማንም አይናቀው። ማንም የሚንቀው ስራ እንዳትሰሩ፣ ማንም የሚንቀው ቃል እንዳትናገሩ፣ ማንም የሚንቀው እምነት የተለሸለሸ እምነት እንዳይኖራችሁ እግዚአብሔርን እመኑ፣ ለቤተ ክርስቲያን ታዘዙ፣ ሊቃውንቱ ስር እግራቸው ስር ሆናችሁ ተማሩ፣ ቀጥሉ። ገና ጀመራችሁ እንጂ የአንዱ ክፍል ማብቂያ የሌላኛው ክፍል ምዕራፍ ነው፣ መጀመሪያ ነውና እግዚአብሔር አምላካችን በዕድሜ ጤና ያሳድጋችሁ፣ ተተኪ ትውልድ ለመሆን ያብቃችሁ። ማንም ታናሽነታችሁን አይናቀው።
ዛሬ ላይ የአራተኛ፣ የስድስተኛና የ10ኛ ክፍል ተማሪዎች የምዘና ፈተናውን አልፈው የእውቅናና ቡራኬ መርሃ ግብር መካሄዱ፣ ልጆቹም ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እጅ ሽልማትና ቡራኬ መቀበላቸው የቤተ ክርስቲያን ጣዕሟና ፍቅሯ እንዲያድርባቸው ለነገው የትምህርትና የአገልግሎት ጊዜያቸው ተስፋ እንዲሆናቸው የሚያስችል ነው።
እንግዲህ በመጀመሪያ የተማሪዎቹ የተማራችሁ ትምህርት ውጤት አስገኝታችሁ ስለተሸለማችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። እንግዲህ በዚህ እድሜያችሁ የቤተ ክርስቲያናችሁን ሃይማኖት፣ ቀኖና፣ ስርዓተ ቤተ ክርስቲያን፣ የቤተ ክርስቲያን ስርዓትና ሕግና ስርዓት ከአሁን ጀምሮ አብሯችሁ ካደገ ለዘለቄታ ይጠቅማችኋል። ለእናንተ ብቻ ሳይሆን ቤተ ክርስቲያንንም ይጠቅማል። ምክንያቱም ቤተ ክርስቲያንን የምትረከቡ እናንተ ናችሁና። እንግዲህ ሃይማኖታችሁንና ቀኖናችሁን ቀረብ ብላችሁ እንዳሁኑ ካጠናችሁ ተቃዋሚዎቻችሁን ደረታችሁን ነፍታችሁ መልሱን ልትሰጡ ትችላላችሁ። ልትከራከሯቸው፣ ልታሸንፏቸው ትችላላችሁ። ሃይማኖትን ወደ ሃይማኖትን ለኦርቶዶክሳዊ ተዋሕዶ ሃይማኖትን ለመጠበቅ እና ለማስጠበቅ ይመቻችኋል። ለእናንተም እናታችሁ ቅድስት ቤተ ክርስቲያን የእናታችሁን የቅድስት ቤተ ክርስቲያን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን እምነት፣ ቀኖና፣ ስርዓት አጥንታችሁ ስታድጉ ትልቅ ውጤት አለው። ትልቅም ተስፋ አላት ቤተ ክርስቲያኒቱ። ከእናንተ የምትጠብቀውን ነገር ሁሉ ታገኛለች። እናንተን ደግሞ ትቀደሳላችሁ። በሃይማኖታችሁና በቀኖናችሁም ጸንታችሁ ትኖራላችሁ ማለት ነው። ስለዚህም ለዚህ ስላበቃችሁ እግዚአብሔር አምላክ የተመሰገነ ይሁን። አስተማሪዎቻችሁን እግዚአብሔር ይባርክ። እናንተም ትምህርቱን ይግለጽላችሁ።
አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና እንዲል ቃሉ።
በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ እኛም በተማርነው ጸንተን እንድንኖር 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይፍቀድ።
አንደኛ ለወጡት ተማሪዎቻችን ልጆቻችን ቅዱስ አባታችን ሜዳሊያ ይሰጡልናል። አንደኛ የወጣችሁ በድጋሚ ስጠራችሁ ትመጣላችሁ። አንደኛ ከአራተኛ ክፍል ተማሪ ያሬ ጤና ማኔ። ያመጣው ነጥብ 92% ነው። እድሜው 14 ነው። አመስግኑላቸው። ከስድስተኛ ክፍል ተማሪ ሰብለ ሻምበል ዘገየ 6.7%፣ ደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅዱስ ክርስቶስ ሰምራ ካቴድራል ሰንበት ተማሪ።
ውድ የመርሃ ግብራችን ተከታታዮች፣ የመርሃ ግብራችን ይህንን ይመስል ነበረ። እንግዲህ በመርሃ ግብሩ እንደተከታተላችሁት ከፍተኛ ውጤት ላስመዘገቡ የሰንበት ትምህርት ቤት አባላቶች ከአባታችን ከቅዱስ ፓትርያርኩ የእውቅና ሰርተፍኬትና ሜዳሊያ የተበረከተላቸው መሆኑን አይታችኋል። ይህ ደግሞ ለሌሎች ሰንበት ትምህርት ቤት አባላቶች መነሳሳትን የሚፈጥር ነው። እንግዲህ ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ። እኛና አምላክን ያገናኛል ይሳሳት ትውልድ እንዳይጠፋ፣ ትውልድ እንዳይጠፋ፣ ወንጌል የምስራች ባለም እንዲስፋፋ አባቶች ባርከውሽ ያቆሙሽ በጸሎት